በወሮበሎች የሚጠበቀው ከምድር በታች የሚገኘው የደቡብ አፍሪካ የወርቅ ማከማቻ። ኑዶሚሶ እንደዚሁም ሌሎች 600 ወንዶች በወሮበሎች በሚጠበቀው ከተማ የሚኖሩ ሰዎች ናቸው። ከተማዋ ገበያዎች ያሏት እንደዚሁም አልኮል የሚሸጡባቸው ቤቶችም እንዳሏት ይገመታል። ኑዶሚሶም ከአንዱ ትልቅ የማዕድን ቆፋሪ ኩባንያ ከተባረረ በኋላ በተለምዶ ዛማ ዛማ በመባል በሚታወቀው ዓለም ተቀላቅሏል። ይህ ዓለም የህገ ወጥ ማዕድን አውጪ ኩባንያዎች ናቸው። ማዕድን ወዳለበት ቦታ ይመጣና ቁፋሮን ያደርጋል። ይህንን የሚያደርገው በየ3 ወሩ ገደማ ነበር። ወርቅ ይሁን ሌላ ማዕድን ካገኘ በድብቅ ወይም ደግሞ black market ይሸጠዋል። ከዚህ ሽያጭ የሚያገኘውን ገቢም ዳጎስ ያለ ነው። ነገር ግን አደጋውም የዚያኑ ያክል የከፋ እንደሆነ ጭምር ይነገራል። ይህ ዓለም ጭካኔ የሞላበት ነው፣ በርካቶች ሕይወታቸውን አጥተዋል ሲል የ52 ዓመቱ ይህ ጎልማሳ ይናገራል። ስሙም ለደህንነት ሲባል እንዲቀየር ተደርጓል። በአንደኛው የተቆፈረበት ጉድጓድ አስከሬኖችና አጽሞች ሞልተዋል። ይህ ቦታ የዛማ ዛማ መቃብር ጭምር እንደሚባል ገልጿል። ነገር ግን እንደምንም ባለው ሕይወታቸውን ላተረፉ እንደዚህ ወጣት ላሉ ሰዎች ግን የማዕድን ቁፋሮ ስራ ጠቀም ያለ ገንዘብን የሚያስገኝ ሆኖ ተገኝቷል። ቤተሰቦቹን በጆሃንስበርግ እሱ በገዛቸው ቤት ውስጥ የሚያኖር ይሆናል። እሱ ግን ቀኑን በሙሉ ወገቡ እስኪሰበር ሲቆፍር ውሎ ከአሸዋ የተሰራ መደብ ላይ ሲተኛ ስለ ጉዳዩ ይነግረናል። ቤቱን የገዛው በ130 ሺህ ራንድ ነው። ይህም ማለት ወደ 7000 ዶላር ገደማ ማለት ነው። ሲገዛው ቤቱ አንድ መኝታ ቤት ብቻ ነበረው። አሁን አስፋፍቶት ሶስት መኝታ ክፍሎች እንደሰራለት ጭምር ገልጿል። ኑዶሚሶም ላለፉት 8 ዓመታት በህገወጥ መንገድ የማዕድን ቁፋሮችን ሲያደርግ ቆይቷል። ሶስት ልጆቹን ከፍሎ አስተምሯል። ከሶስቱ አንደኛው እንደዚሁም ዩኒቨርሲቲ እንደገባ ገልጿል። ለሚስቴና ለልጆቼ የሚያስፈልጋቸውን የማቀርበው እኔ ነኝ፣ ሌላ የማውቀው ነገር የለም ሲል ገልጿል። ለበርካታ ዓመታት ህጋዊ ስራን ፈልጎም ሳይሳካለት ቀርቷል። አሁን የሚሰራው መኪና ከመስረቅ አሊያም ደግሞ ዘራፊ ከመሆን ይሻላል ሲል ገልጿል። አሁን የሚሰራበት ቦታ ከጆሃንስበርግ ከተማ ወደ 145 ኪሎ ሜትሮች ርቃ በምትገኘው ስቲልፎንቴን በምትባል ስፍራ ላይ እንደሚገኝ ገልጿል። ይህ ስፍራ ከሰሞኑ መነጋገሪያ ሆኗል። አንድ የመንግስት ባለስልጣን በዚህ ከተማ ከመሬት በታች ኑሮ ቆልሶ የሚኖር ህገወጥ ወርቅ ቆፋሪ ኩባንያዎችን ጭምር ገንብቷል ብሏል። ይህ ብቻ አይደለም፣ ቆፋሪዎች ምግብና ውሃ እንዲያገኙ በማድረግ ይህ ሁኔታዎች እንዲመቻችሏቸውና ወርቁን በህገወጥ መንገድ አውጥተው ለባለ ሀብቶች እንዲሸጡ የሚደረግበት መስመር መዘርጋቱን ጭምር ገልጿል። ፖሊስ ጉዳዩን ሲገልጸው 2 ኪሎ ሜትሮች ያክል ከመሬት በታች የሚገኙ አንዳንድ መስመሮች አሉ ብሏል። አንድ የመብት ተሟጋች ቡድን የመንግስት ውሳኔ ተቃውሞ ባቀረበው ክስ መሰረት ፍርድ ቤት ምግብና መጠጥ እንዲያገኙ ወስኗል። የደቡብ አፍሪካ የወርቅ ቁፋሮ ለዘመናት ለሀገሬው ሕዝብ የገቢ ምንጭ ሲሆን መንግስት ህገ ወጥ ቁፋሮዎችን በታጠቁ ወሮበሎች እጅ ወድቋል በሚል ከሰሞኑ መጠነ ሰፊ ዘመቻ በአካባቢው ጀምሯል። የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ የማዕድን ቁፋሮ ቦታዎች ወንጀል የተፈጸመበት ስፍራ መስሏል ብለው ነገር ግን ፖሊስ ከቁፋሪዎቹ ጋር እየተደራደረ እንደሚገኝ ጭምር መረጃዎች አሉን ሲሉ ተደምጠዋል። የጸጥታ ሰዎች ያላቸውን መረጃዎች እንደሚያሳየው አንዳንዶቹ ሌቦች እና ቀማኞች እንደሆኑ ማረጋገጥና መረጃዎችን ይዘን መከራከር እንችላለን ብለዋል። ይህ ዛማዛማ የሚባለው አካባቢ ለወራት ምንም አይነት የወርቅ ማዕድን ላይገኝ ሊያስቆይ እንደሚችል መረጃዎች ይጠቁማሉ። ምግብና መጠጥ የሚያገኙት ከውጭ ነው። በጣም ከባድ ህይወቱን በዚሁ ገደል ውስጥ እንደዚሁም ቁፋሮ ውስጥ እንደሚያሳልፉ መረጃዎች ይጠቁማሉ።